እንቅልፍና ዕድሜ ከተሰኘው የበእውቀቱ ስዩም ሥራ ስሜት እንዲሰጥ አድርገን የሚከተለውን ቀንጭበነዋል። ስለ አባቴ ላውራ። አባቴ የሌሊት ተረኛ ዘበኛ ነበር። የመንደራችን የህብረተሰብ መምህር ድህነትን በሶስት ደረጃዎች ቁልቁል ይመድቡታል። ድሃ፣ ሰቀቀናም ድሃና ጋሽ ተመስገን ብለው። ጋሽ ተመስገን ማለት አባቴ ነው። አባቴ ምንም ዘበኛ ቢሆን ከጥበቃ ባስተረፋቸው ሌሊቶች 12 ልጆችን መውለድ ችሏል። የደብራችን ቀሳውስት አዳዲስ ወንድሞችን በማጥመቅ ተጠምደው ለፍትሐትና ለመክፈልት ጊዜ ስላላገኙ አባቴ መውለዱን አቁሞ መስገድ እንዲጀምር ባያሳስቡት ኖሮ በአገራችን አንድ አዲስ ነገድ መፈጠሩ አይቀርም ነበር። አባታችን ዘበኛ፣ እናታችን የዘበኛ ሚስት ስለነበረች እኔና ወንድሞቼ እንደ ማንኛውም ድሃ ኢትዮጵያዊ ጠግበን የምንበላው የዓመት በዓል ቀን ብቻ ነበር። ወላጆቼ እኔና ወንድሞቼን ቀን ቀን ወይ ወደ ቅዳሴ ወይ ወደ እንጨት ለቀማ ወይ ወደ ተማሪ ቤት ይልኩናል። ከማስቀደሳችን፣ እንጨት ከመስበራችን፣ ፊደል ከመቁጠራችን በላይ የሚያስደስታቸው ቤቱን መልቀቃችን ነው። ቀን ቀን ቤቱ ባዶ ስለሚሆን ከመውለዳቸው በፊት የነበረውን ጊዜ ስለሚያስታውሳቸው ለመውለድ የሚነሳሱ ይመስለኛል ሳስበው። አቤት ማታ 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 ግን ጭንቅ ነው። ሁላችንም ከየአቅጣጫው እንፈልስና ቤቱን የጥምቀት ጃን ሜዳ እናስመስለዋለን። እናቴ እኒህን ልጆች እኔ ነኝ ወይስ ጨለማው ነው የወለዳቸው ሳትል አትቀርም። በአባቴ የሌሊት ዘበኝነት ሳትቀና የምትቀርም አይመስለኝም። እሱ ምን አለበት በስራ አመካይቶ ከልጆቹ ያመልጣል ስትል ሰምቻለሁ። እንግዲህ ማታ ማታ እናታችንን እንደ ጭስ እንከባትና ከ12ታችን ማን ደፍሮ እራት እንደሚጠይቅ ባለማወቅ እርስ በርሳችን ስንተያይ ታየንና ትነቃብናለች። ሳይቀድሙ ይልቅደም ብላ ነው መሰለኝ ተረት እየፈጠረች በላይ በላዩ ትተርክልናለች። ተረት ባለቀባት ጊዜ ደግሞ ሁላችንንም በየተራ እያስነሳች ትመርቀናለች። በወንጌል እንደሰማነው ከሆነ ጌታ ለ12ቱ የሚተርክላቸው አሳ መጥገባቸውን ካረጋገጠ በኋላ ነው። እናታችንም የተጣደው እስኪበስል እንጂ ለራት ማስረሻ የምትተርክልን ስለማይመስለን ስናዳምጣት እንቅልፍ በየተራ ይጥለናል። በማግስቱ ጠዋት ላይ ማታ የበላችሁትን ዕቃ ሳታነሱ ተኛችሁ አይደል ብላ ትቆጣናለች። ይሄኔ ራት በልተን ማደር አለማደራችን ልክ እንደምትነግረን ተረት እውነት ይሁን ውሸት መለየት ያቅተናል። አብዛኛውንም ልጅነቴን ያሳለፍኩት ቆሜ ነው ማለት ይቻላል። ምናልባትም ከአክሱም ሐውልት በቀር በመቆም የሚስተካከለኝ የለም። ማለዳ እነሳለሁ፣ ወደ ትምህርት ቤት እሄድና የባንዲራ መዝሙር እስኪያልቅ ቆማለሁ። የባንዲራ መዝሙሩን የጻፈው ሰውዬ በስንኝ ብዛት ተከፍሎታል መሰል አለቅጥ አስረዝሞታል። ከትምህርት በኋላ እናቴ ወደ ቤተ ክርስቲያን ትልከኛለች። በቅዳሴ ሰዓት አዛውንት ምዕመናን መቋሚያ ተደግፈው ወይም ግድግዳው ላይ ዘመም ብለው ጸሎት ሲያደርሱ ያለሁ። ባለመቆማቸው የሚቆጣቸው መልአክም ሆነ ካህን አልነበረም። እርጅና እያችሁ ጥቅም አለው። ድካምን በገሃድ የመግለጽ መብት ያጎናጽፋል። ወጣቶችና ልጆች ግን ለ3 ሰዓታት ያህል እንድንቆም እንገደዳለን። ለ3 ሰዓት ያህል ቆመን እግራችን እንደ ሸምበቆ አለመሰበሩ እግዚአብሔር ስለመኖሩ ማረጋገጫ ይመስለኛል። ከቤተ ክርስቲያን ወደ ቤት ስንመለስ እናቴ ና ወዲህ ልመርቅህ ትለኛለች። ምርቃቷ እስኪያልቅ ድረስ ከባንዲራ መዝሙርና ከቅዳሴ የተረፈ ቅልጥሜ እየተንቀጠቀጠ በፊቷ ቆማለሁ። በባህልም ሆነ በፖለቲካ መቆምን የአክብሮት ምልክት አድርጎ የፈጠረው ሰውዬ ግን እንደው ሳስበው ቂጥ ያለው አይመስለኝም። እውነት እንዲህ ብዬ እስከ መማረር ደርሻለሁ። ግጥም የጀመርኩት በልጅነቴ ነው። በልጅነቴ ከቁርባን መልስ እስከ አፍንጫዬ ተከናንቤ ወደ ቤቴ ስንደረደር የወዲያ ማዶ ሰፈር ልጆች ድንገት እንደ ጉም ከበቡኝ። ከቁርባን የተረፈ መክፈልት ሊጠይቁኝ ነው ብዬ ሳስብ እንካ ስላንትያ ካልገጠምነህ አሉኝ። እንካ ስላንትያ አለኝ። ቤት የሚመታ ስድብ እንደ አቡነ ዘበሰማያት በቃሉ ሲያጠና የሚውል ድምፀ ሰላላ ልጅ።
ጭጭ ብዬ ልቀር ፈልጌ ነበር። ግን በእኔ መሰደብ ለመዝናናት የጎመዡ ጓደኞቹ ጭጭ ብል ሲጦም የዋለ ሆዴ ላይ እንደሚረግጡኝ ስላወቅኩ በምንትያ አልኩ። ባምበጣ ምን አለ ባምበጣ ካልኩ በኋላ በጣ የሚጠናቀቅ ስድብ ምን ሊሆን እንደሚችል በሐሳቤ ስመረምር ቆማጣ፣ አይናውጣ እና ፈጣጣ የሚሉ ስለመጡልኝ ለእነዚህ ስድቦች ጫንቃዬን አሰናድቼ ስጠብቅ ድምፀ ሰላላው ልጅ ያልጠበቅኩትን አወረደው። እናትክን ምን ብዬ ቀራሪ ልጠጣ? እንደዚህ ነው ያለኝ። አዎ። መጋኛ እንደመታው ሰው ሁለመና የተዟዟረ። ውጫጭ ጓደኞቹ እንደ ደጋን እየተቀለበሱ ሳቁብኝ። እቤቴ ገብቼ እናቴ የነገረችኝን የሰማዕቱ እስጢፋኖስን ታሪክ በማሰብ ልጽናና ሞከርኩ። ግን አይሁድ በሰማዕቱ ላይ ካዘነቡት ኮረት ይልቅ የዚያ ማዶ ሰፈር ልጆች ስድብ የሚያም ሆኖ አገኘሁት። ወቸ ጉድ! በኋላ እኔ እስከማን አንሳለሁ? የሰማዕቱን ገደል ትቼ ቤት የሚመታ ስድብ ሳሰላስል አደርኩ። አነጋግ ላይ ብድሬን ለመመለስ ወደ ወዲያ ማዶ ሰፈር ልጆች ሄድኩ። ምንድን ፈለግክ አለኝ ድምፀ ሰላላው ልጅ ከጓደኞቹ ጋር ብዬ ሲጫወት ባገኘው። እንካ ስላንትያ ልገጥምህ ነው አልኩት። ጓደኞቹ በብዬ መጫወቻ ላይ ዙሪያውን ከተንበረከኩበት ተነስተው የጉልበታቸውን አቧራ ያራግፉ ጀመር። እንካ ስላንትያ አልኩ የፉከራ በሚመስል ልበ ሙሉነት። በምንትያ አለ ድምፀ ሰላላው ልጅ። በጣሳ። ምን አለ በጣሳ? እናትህ ወለደች የፍየል ጎረምሳ፣ አባትህ ደስ ብሎ ትንጣጥ ብሎ ፈሳ። የግጥም ተሰጥኦ እንዳለ ብቻ ሳይሆን የተሰጥኦዬን ኃያልነት ያወቅኩት ያኔ ነው። ድምፀ ሰላላው ልጅ ፊቱ እሳት መሰለ፣ ቆይቶ አመድ መሰለ። ጓደኞቹ እንደ ወትሮ በመሳቅ ፈንታ እግሬ እስኪግል ድረስ አባረሩኝ። ገና በልጅነቱ በግጥም ምክንያት መከራ የደረሰበት የመጀመሪያው ኢትዮጵያዊ እኔ ሳልሆን እቀራለሁ። ቆይ ግን ግጥም ላይ አስተያየት አለኝ። ቤት መምታት የሚባለው ነገር ከህይወት ጋር አይጣጣምም። ህይወት ቤት በመምታት የምታምን ቢሆን ኑሮ እኮ በጫካ ውስጥ ያሉትን ዛፎች አንድ አይነት ቁመት እንዲኖራቸው ታደርግ ነበር። ቆይ ይህንን የበለጠ ላብራራው። ተረት አለኝ። ከእናቴ ልስማው ከሌላ ሰው ልስማው ግን እርግጠኛ አይደለሁም። ብቻ ግን ተረት አለኝ። እንግሊዝ ህንድንና አብዛኛውን የአፍሪካ ምድር በምትገዛበት ዘመን ከወታደሮቿ በፊት ሰላዮቿን ወደ ኢትዮጵያ ምድር ትልክ ነበር። ከሰላዮች አንዱ ጎብኝ መስሎ ለኢትዮጵያ ንጉሥ ከገባ በኋላ ዲስኩሩን ሲያቀርብ ዓለምን የምንገዛው ወደን እንዳይመስልዎት፣ ገዥነትን ብናበዛው የሚያስመርቀን ብናጎድለው ደግሞ የሚያስወቅሰን መክሊት ስለሆነ ነው። እግዚአብሔር በጦር ጥበብ ብቻ ሳይሆን በአእምሮም እንድንልቅ አድርጎ ፈጥሮናል። ለመሆኑ ስለ ሼክስፒር ሰምተህ ይሆን ብሎ ጠየቃቸው። ሼክስፒር ደግሞ ምንድን ነው? የጦር መሳሪያ ነውን? አሉ ንጉሱ። የቅኔ ሰው ነው። እነሆ አንዱን መጽሐፍ አለና ሐምሌትን ሰጣቸው። ንጉሱ ሁለት ገጽ አነበቡና የንቀት ሳቅ መሳቅ ጀመሩ። በዙሪያቸው ያሉ ሹማምንት ለንጉሱ ያላቸውን ታማኝነት ለመግለጽ ከዚህ በፊት የሰሙትን ቀልድ እያስታወሱ መሳቅ ጀመሩ። እንግሊዙ በበኩሉ በእርጅና ምክንያት ጥርስ የሌለውን የንጉሱን አፍ ከንጉሱ ጀሌዎች አንዱ ለመከላከል ሲሞክር ስለተመለከተው ሳቁን መቆጣጠር አልቻለም። ሁሉም ከየሳቁ ሲመለስ ንጉሱ አሁን ማን ይሙት ይሄ ቅኔ ነው። አየህ ወንድሜ፣ የኢትዮጵያ ሰው ከሌላው ሕዝብ የሚለየው ከአምስት ባህርያተ ሥጋ ስለተፈጠረ ነው። እነሱም አፈር፣ ውሃ፣ እሳት፣ ነፋስና ቅኔ ናቸው። እናንተ ሀገር ሰዎች በግጥም የሚያወሩት በሼክስፒር ተውኔት ላይ ብቻ ነው። እኛ ሀገር ግን በየዕለት ተዕለት ሕይወታቸው ያለ ግጥም አይነጋገሩም። Is it true, Your Majesty? አላቸው እንግሊዙ። ካላመንክ እናያለን እስቲ አሉ። ገጠሙ ማለት ነው እንግዲህ እሳቸው Majesty እስቲ። ወዲያው ፈንጠር ብሎ በግርማ የቆመውን ሹማቸውን በጥቅሻ ጠርተው በሹክሹክታ አሁኑኑ አደባባይ ወጥተህ ነጋሪት አስመትተህ ከዛሬ ጀምሮ ሕዝቡ ያለውን ቃል አሰባስቦ በግጥም ብቻ እንዲያወራ ንገር። አሻፈረኝ እምቢ ብሎ ቤት የማይመታ ነገር የሚናገር ቤቱ ይወረስበታል ብለህ ተናገር። ይህ በሆነ በሁለተኛው ቀን አንድ ገበሬ ግማሽ ቀን ሲያርስ ውሎ ወደ ቤቱ ከገባ በኋላ መደቡ ላይ ተደላድሎ ተቀምጦ በግራ እጁ አመዳም እግሩን በቀኙ ሆዱን እያከከ ምሳ አላት ሚስቱን። ሚስት ምሳ ሰርታለች። እንዲያም ሆኖ ግን በንጉሱ አዋጅ መሰረት ጥያቄውን በግጥም መመለስ እንዳለባት አውቃለች። ግራ ገብቷት እንዴት አባቴ ላድርግ እያለች አንገቷን ደፍታ ስታስብ አረ ምሳ አለ ባል ደግሞ። የበላኸውሳ አለችው። ይሄኔ ባል የታባቷ ያበላችኝን ነው ብሎ እያሰበ አንቺ ዋሾ አታላይ፣ አንቺ ዋሾ አታላይ በማለት ንቆ ሊተዋት ካሰበ በኋላ ቤት የመምታት አገራዊ ግዴታ እንዳለበት ሲያውቅ እጅሽን ጠምዝዤ ልበልሽ ጎንሽ ላይ አለ። ይህኔ እሷም ሳይቀድመኝ ልቅደም ብላ አንገቱን ልታንቀው ስትደረደር እጇን ጠምዝዞ ጎኗ ላይ ረገጣት። እሪ ብላ ጮኸች። ንጉሱ ለካ በደጇ ባጀብ ያልፉ ኖሯል። ባልና ሚስቱን አስጠሩና ጩኸቱ ስለምን እንደሆነ ጠየቁ። ግርማዊነቱ ግርማዊነቱ ደርሶ ባያተርፉኝ፣ ግርማዊነቱ ደርሶ እሞት እኮ ነበር ባሌ አስሮ ሲገርፈኝ አለች። አስሮ እንዳልገረፋት እሷም እግዜርም ያውቃሉ። ግን ምን ይደረግ ቤት መምታት ነበረበት። ንጉሱን ፍርድ ለመስጠት ሚስቱን የረገጠ አስከፋሽኝ ብሎ ብለው ከጀመሩ በኋላ ጢማቸውን እየጎተቱ ስንኝ ይፈልጉ ጀመር። በአጀብ የከበቧቸው ሊቃውንት፣ ባለቅኔዎች እንዲሁም የውጭ አገር ሰዎች ትንፋሻቸውን ውጠው ሽቅብ ያያቸዋል። ሚስቱን የገረፈ አስከፋሽኝ ብሎ ይጠበቅበታል እንዲከፍላት ካሳ። ይህ አይሆንም አሉ በልባቸው። ቤት አይመታም። ምን ልበለው? አዎ፣ ሚስቱን የገረፈ አስከፋሽኝ ብሎ ያለምንም ምሕረት ይሰቀል ተገድሎ ካሉ በኋላ ፍርዱን አስፈጽመው ባጀብ ጉዟቸውን ቀጠሉ። የንጉሱ ንግግር ቤት እንዲመታ አንድ ድሃ ተሰቀለ። እንግዲህ ንጉሥ ተሆናችሁ ከላይ ከሆናችሁ የፈለጋችሁትን ማድረግ እንደምትችሉ የሚያስረዳ አሪፍ ታሪክ ነው።